በአንድነት የመሩ ክረምቱን በብርዱ በጋ በሐሩሩ ሲያቅሩ አሉ እንጂ መች ተኝተው አደሩ። አላህ የወደደው አብሽር ያለው ኡማ ያንበሸብሸዋል ታላላቅ ዑለማ። የተቆጣ ጊዜ ወንጀላችን በዝቶ ፊትናችን ይበዛል ዑለሞች አንስቶ። ዑለማ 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 ኡማውን እንደ አባት ሰብስበው ያቀፉ የነቢያት ወራሽ ለመሆን የለፉ ከተነከረበት ድቅድቁ ጨለማ ማን ብርሃን አሳየው ዛሬ ለዚህ ኡማ? ዑለማ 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 ዑለማ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። በዛሬው ዕለት እጅግ በጣም አሳዛኝ ልብ የሚያደማና የሚሰብር ዜና ተሰምቷል። ታላቁ ዓሊም ሼኽ ሰይድ ሁሴን በዛሬው ዕለት ወደ አኺራ ሂደዋል። በአዲስ አበባ የሱመያ መስጂድ ኢማም የሆኑት ሼኽ ሰይድ በማህበረሰቡ ዘንድ እጅግ ተወዳጅ የሆኑ፣ ለአላህ ያደሩ፣ ሐቅን የማይፈሩ፣ ከሐቅ ጋር የማይደራደሩ አንጋፋ የሆኑ ታላቅ ዓሊም ነበሩ። እጅግ አዛኝ፣ ላመኑበት ነገር ወደኋላ የማይሉ፣ አምባገነኖችን የሚዳፈሩ፣ ሐቅ ለሆነ ነገር ወደኋላ የማይሉ ታላቅ ዓሊም ነበሩ። የዑለሞቻችን ሞት እንደ ማህበረሰብ በተለይም በዚህ ጊዜ ፈተና በበዛበት ሀገራችን በተለያየ ሁኔታ በእንደዚህ ያለ አስከፊ ጊዜ ባለችበት በተለይም በዚህ አይነት ጊዜ ታላላቅ ዑለሞችን መካሪዎችን ማጣት ትልቅ ቅጣት ነው። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። ታላቁ ዓሊም በተለይም ደግሞ ለሙስሊሙ ማህበረሰብ ለሌሎችም ጭምር እንኳን ለሙስሊሙ ማህበረሰብ ከታች ላለው ምእምን ቀርቶ አይደለም ለባልደረቦቻቸው ጭምር ባርአያነት የሚወሰዱ፣ ሐቅን የሚወዱ፣ እጅግ አዛኝ ሩህሩህ ነበሩ የሱመያ መስጂድ ዓሊም። በዛሬው ፕሮግራማችን ሼህ ሰይድን አስመልክቶ እርሳቸውንም ንግግር እየሰማን ውይይት እናደርጋለን። ባልደረቦቻችን የእርሳቸውን የቀብር ስነ ስርዓት ለመከታተል ሂደው ነበር። የመንገድ መዘጋጋት ስለነበር ፕሮግራም እስካሁን ድረስ አላደረሱንም። ከዚህ ከዋሽንግተን ዲሲ ስቱዲዮአችን እርሳቸውን የተመለከተ ፕሮግራም እናቀርባለን። ከዚህ ባሻገር ደግሞ በህይወት ያሉ ዑለሞቻችንን አስመልክቶ ዛሬ ይህንኑ አጋጣሚ በመጠቀም እንነጋገራለን። በተለይ ከወቅታዊ የጦርነቱ ሁኔታ ጋር ተያይዞ ከ70 በላይ የሚሆኑ ታላላቅ ዓሊሞች ከቀያቸው ተፈናቅለው ይገኛሉ። እንደ ኢስላም እነዚህ ዓሊሞች ሲያቀሩበት ከነበረው ሐሪማ መፈናቀላቸው፣ ያስተምሩት የነበረው የዒልም ስነ ስርዓት መቋረጡ ከባድ አደጋ ነው እንደ ሙስሊም ማህበረሰብ። ይህንን ለመሻገር ምንድነው ማድረግ ያለብን በሚለውም በዳና ፕሮዳክሽን የተዘጋጀ ዝርዝር አለ። የዓሊሞች ምን ያህል ዑለሞች እንደተፈናቀሉ እርሱንም ጭምር የምናይ ይሆናል። ሼኽ ሰይድን በተመለከተ እኔም በሱመያ መስጂድ በምቀርብ በስሰግድ በነበረበት ጊዜ በተማሪነት ዘመኔ አውቃቸው ስለነበር ስለ እርሳቸው የማውቀውንም እገልጽላችኋለሁ። እንዲሁም ደግሞ በተለይም የሞጣ ቃጠሎ በደረሰበት ጊዜ ማህበረሰቡን በማስተባበር በሱመያ መስጂድ የገንዘብ ማዋጣት በሚደረግበት ጊዜ ያስተላለፉት ልብ የሚነካ መልእክት ነበር።
እርሱም ቪዲዮ ከጀርባ የምትመለከቱት ነው። እሱንም ቪዲዮ የምናየው ይሆናል። ከዚህ ቪዲዮአቸው በዚች አጭር ቪዲዮ የእርሳቸውን ጀግንነት፣ አዛኝነት፣ አፍቃሪነት ጭምር የምናይበት ነው። የሼህ ሰይድ ትልቁ ልዩነታቸው ምንድነው? ሀቅ የሆነን ነገር ለመናገር ወደኋላ የማይሉ ናቸው። እስኪ ቪዲዮውን እያየን እርሳቸውን በተመለከተም የተወሰነ ነገር ለማለት እንሞክራለን። እንግዲህ የሞጣ ቃጠሎ ጊዜ ነው እርሳቸው ይህንን መልእክት
ስሙን እንዳትወጡ ብሏቸው እናንተ አልሰማችሁም መሰል እዛ የወጣችሁ የሆነ ሰበብ ስሙ ስሙ እናንተ የምትወጡት ወደ አንድ ስትሉ ፊታችሁ ላይ እባካችሁ እባካችሁ
እንግዲህ ሼህ ሰይድ አንዱ ልዩ ባህሪያቸው ምንድን ነበር? እርሳቸው መልእክት እያስተላለፉ ባሉበት ወይም ደግሞ ለተቸገሩ ሰዎች ገንዘብ እያሰባሰቡ ባሉበት መስጂድ ሰግዶ የሚወጣ ሰው ራሱ ማየት አይወዱም ነበር። እና ታስታውሱ ከሆነ በአገር አቀፍ ደረጃ ለሞጣ ገንዘብ የማሰባሰብ ስነ ስርዓት በሚከናወንበት ጊዜ ጁምዓ ሰግደው ሰዎች ቸኩለው ሲወጡ እባካችሁ የምትወጡ ሰዎች አትውጡ እያሉ እየተማጸኑ ነበር። እዚህ ላይ የምናየው የተለያየ መልእክት ሲያስተላልፉ ሰዎች ቸኩለው ከመስጂድ ሲወጡ የሼህ ሰይድ አንድ ልዩ የሚታወቁበት እባካችሁ አትውጡ እያሉ አንዳንድ ጊዜ ደግሞ ስምም እየጠሩ ጭምር ሰዎችን ያስታውሱ ነበር ማለት ነው።
ወደ እናንተ የምትወጡት ወደ ፊታችሁ ዙሩ። አንድ ሰኮንድ ያህል አንድ እሑድ እኛ ቤታችን ፈርሷል። ሁሉ ሙስሊም إذا اشتكى عضو تداعى ሙስሊም ይሄ ነው። إذا اشتكى عضو منه تداعى سائر الجسد بالسهر والحمى። ወንድሞቼ እኛ እዚህ ላይ ነው ያለነው ዛሬ። እቺ ከተማ ሞጣ የምትባለው ከተማ ጎጃም ክፍለ ሀገር ወይ ጎጃም ከተማ ላይ ያለችው እሷ እዛ ያሉት ስንት ሺህ የሚሆኑ ሙስሊሞች ናቸው። ወደ 40 በላይ ቤት ተቃጠለ። ወደ ሰምታችሁታል። ልድገመው ብዬ ነው። ቀልቡ ያላለቀሰ የለም። ሁሉም ተሰምቶታል። እኔ አሁን ፊታችሁ የቆምኩት ሁላችንም ወድመናል። የለም ያቺ ተተነካች ፈሪ አትሁኑ። ፍርሃት አያዋጣም፣ ደህንነት ያዋጣል። የፍርሃትን ቂሷ አንዲት ልንገራችሁና ሁለት ሰዎች ገጠር አደሩ። ጅብ መጣ። አንዱ ጀግና ነው፣ አንዱ ፈሪ ነው። እንደ አጋጣሚ የጀግናውን እግር ጅብ ይዞታል። ማነው የፈሪውን እግር ጅብ ይዞታል፣ ይቆረጥመዋል። ሲቆረጥም ጀግናው ሰማ። አንተ የሚንኮሻኮሸው ቀጭ ቀጭ የሚለው ምንድን ነው አለ። እባክህ ዝም በል የኔን እግር እየበላ ነው አለ። ፍረት እግሩን እንኳ ሲበላው እና ወንድሞቼ ወላሂ ዲን አልኢስላም እዛ ሐበሻ ላይ የተስፋፋው በጀግና ነው፣ በፈሪ አይደለም። ገንዘባችሁን ቢያንስ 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 ገንዘባችሁን አውጥታችሁ ጀግና ሆናችሁ እነዛን ወንድሞቻችንን ንብረታቸው መልሱላችሁ። አዲስ አበባ ሀብታም ናችሁ ሁላችሁ፣ ግን ይቺ ሾህ ሰገብጋባነት ገብታባቸዋለች። የካፊሮቹ ወደ እናንተ መጥቷል። ይሄ ሰገብጋባነት ማለት ነው። ባንክ ገንዘብ ማስቀመጥ ወዳችኋል። የሙስሊም ባንክ የለም። ያሲን ኑሩ ቢቆጣብኝ ምንም ችግር፣ ሙስሊም ባንክ የለውም። ወላሂ ሙስሊም ባንክ የለውም።
ሙስሊም ሶደቃ ነው የሚያደርገው፣ ውሸት ነው። ወደ ሌላ የወሰደ ነው ችግር።
ሱብሃንአላህ። እንግዲህ ሼህ ሰይድ እንደዚህ ነበሩ። እርሳቸው ማለት በጣም ጀግና ናቸው። ፈሪ አይወዱም። ሐቅ የሆነን ነገር ፊት ለፊት ነው የሚናገሩት። በዚህ እንኳን አሁን ባያችሁት በተወሰነ ደቂቃ ምን ያህል ጀግንነታቸውን ያያችሁበት፣ እንዲሁም ከጀግና ጋር አያይዘው አንዲት ቂሷ በመናገር ዲነል ኢስላም ጭምር በጀግኖች የተላለፈ መሆኑን በመግለጽ ነበር የገለጹ። ከዚህም ጠንከር ያሉ መልእክቶችን ሁሉ ያስተላልፉ ነበር። እንዲያውም የሰውን ራሱ ገብጋባነትም ጭምር በምን መልኩ እያሳሳቁ እንደገለጹ ታይታችኋል። ሐቂቃ በአሁኑ ጊዜ እውነታቸውን ነው። አዲስ አበባ ያለው አብዛኛው ነጋዴ ሙስሊም ነው። ነገር ግን ገብጋባነት ገብታባችኋለች ብለው ሐቅ የሆነን ነገር ሲናገሩ የሼክ ሰይድ ትልቁ አንዱ ለየት የሚያደርጋቸው ነገር ምንድነው? ሐቅ የሆነን ነገር በሐቅነቱ ከመናገር ህዝብ ይቀየማል፣ እከሌ እንዲህ ይላል፣ እነከሌ እንዲህ ይላሉ የሚል ነገር የላቸውም። ሐቅ ለሆነ ነገር ወደኋላ የማይሉ መሆናቸው አንዱ መለያቸው ነበር። አላህ Subhanahu Wa Ta'ala ጀነተል ፊርደውስን ይወፍቃቸውና።
ሙስሊም ባንክ የለውም። ሙስሊም ይሰድቃል፣ ለአኼራው ያሳልፋል። ሙስሊም ይሄ ነው። ነብዩላህ ሙሐመድ ናቸው መሪያችን ብለን ሁላችንን አምነናል። አሁን ሐዲሱን ቀርቼዋለሁ። ቤታቸው ትንሽ የሶደቃ ገንዘብ ቢቀመጥ ሶላት አስር ሶላት ሰግደው ብር ብለው የወጡ ጊዜ ደነገጡ ሰሃቦቹ። ሳልከፍለው ለድሆቹ ሳልሰጠው ሞት ይመጣብኛል ብለው ነው። ይኸው ቡኻሪ ሙስሊም አለው። ሙስሊም ባንክ የለውም። ባንክ አታስቀምጡ፣ ሶድቁ፣ አኼራ ላይ ታገኙታላችሁ። ዛሬ እኔ ለመናገር ጊዜ የለኝም። የዛሬውን የስራ ቀን አድርጉት። እስከ ዛሬ ዒልሙን ተናግረናል፣ አዳምጣችኋል። የዛሬው አትውጡ ብያለሁኝ። ባካችሁ ለአላህ ብላችሁ በአላህ ነው ያስኳችሁ፣ አትውጡ። ቆስለናል። ቆስዬ እኔ ፊታችሁ ቁሜ ትወጣላችሁ፣ አትረዱኝም። ምን ላድርግ? ረዱኝም። ምን ላድርግ? ቆስለናል። ሁላችንም ቤታችን ፈርሷል። ሙእሚን ይሄ ነው። ያኑ የተጎዳ ጊዜ ተጎድቻለሁ የሚል ነው። የዛሬውን የስራ እናድርገው ብያለሁ። ምንድን ነው እዚህ ያስገባብኛል? እዛ እውት የያዛትም ዛሬ የስራ እናድርገው ብያለሁ። ወላሂ እንዲያው ለምልክት እንዲሆናችሁ ነው እንጂ የዛሬውን ለስራ እናድርገው። ንግግሩ ብዙ እችን በእኔ ስም እችን በመወዳት በባለቤቴ ስም
እዚህ ላይ ደግሞ የሼህ ሰይድን አፍቃሪነት የምናይበት አጋጣሚ ነው።
የዛሬውን ለስራ
እንግዲህ ልባችን ቆስሏል ብለው ሰደቃ ከሰጡ በኋላ ሌላውን ለማበረታታት ብዬ ይህንን ሰደቃ በፊታችሁ የምሰጠው ካሉ በኋላ በጣም ልብ የሚነካ ነገር ይናገራሉ። ሼህ ሰይድ እንደ ረሱል ሰለላሁ ዐለይሂ ወሰለም ሚስታቸውን እጅግ በጣም አፍቃሪም ጭምር ነበሩ። ይህንን የምናየው ምንድነው? ሼህ ሰይድ ልክ ኸዲጃ የረሱል ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ ረሱል ሰለላሁ ዐለይሂ ወሰለምን ትንከባከብ እንደነበረው በጣም የሚወዷት ሚስት ነበራቸው ሼህ ሰይድም። እሷ ወደ አኺራ ከሄደች በኋላ ልባቸው በሐዘን ይቆስል ይደማ ነበርና እዚሁ የሰደቃ ማሰባሰቢያ ላይ ከኪሳቸው ያላቸውን ብር አውጥተው ሲሰጡ ሌሎችን ለማበረታታት ጭምር በባለቤቴ ስም ብለው ነበረ ሙታብኛለች ሚስቴ ብለው ሰደቃ የሰጡት።
በባለቤቴ ስም እችን በመወዳት በባለቤቴ ስም ይቺ ደግሞ በእናትና በአባቴ ትንሽ በነበረችኝ ይጨምር ነበር። አሁን ያስኳት ይቺ ስለሆነች ለእናታችሁ ለአባታችሁ ለሞቱባቸው ሁሉ ወዳጆቻችሁ ዛሬ አስመዝግቡላቸው። ስጋችሁን አይበሉትም።
አድራሻ ወይ መቀስቀሻ እንዲሆናችሁ ነው እንጂ ብዙ ነው ብዬ አይደለም። ለእናታችሁ፣ ለነፍሳችሁ፣ ለአባታችሁ፣ ለባለቤታችሁ የሞተባችሁ፣ ለእነሱ ለምትወዱት ሁላ ዛሬ ሰድቁ።
በጣም ልብ የሚነካ ነው። ቀደም ሲል እንዳያችሁት እንግዲህ የሞጣ ጊዜ
ደግሞ በእናትና በአባት ትንሽ በነበረችኝ ይጨምር ነበር። አሁን የያዝኳት ይቺ ስለሆነች ነው። ለእናታችሁ፣ ለአባታችሁ፣ ለሞቱባቸው ሁሉ ወዳጆቻችሁ ዛሬ አስመዝግቡላቸው። ስጋችሁን አይበሉትም። ዛሬ እኔ ይኸው ማነው የሚቀበለው?
እንግዲህ ቀደም ሲል እንዳያችሁት ሼኽ ሰይድ ማለት ይሄ ነበሩ። አላህ Subhanahu Wa Ta'ala ጀነተል ፊርደውስን ይወፍቃቸው። በነገራችን ላይ እርሳቸውን አስመልክቶ ወንድማችን ዑስማን የህይወት ታሪካቸውን አስመልክቶ ዶክመንታሪ አዘጋጅቶ ባለፈው ጊዜ የምረቃ ፕሮግራም ነበር የእርሳቸውን የህይወት ታሪክ በተመለከተ። እርሳቸውን በህይወት በነበሩበት ይህ ትልቅ እድል ነው። ሐቂቃ በህይወት እየነበሩ እያሉም ጭምር ተከብረው የነበሩ ዓሊም ናቸው። የህይወት ታሪካቸውም ሰው እንዲማርበት በሰይድ ኪያር ተራኪነት ክብር ለዓሊሞች በሚል ዶክመንታሪ ተዘጋጅቶ ነበረም። እንግዲህ እሳቸው ወደ አኺራ ሄዱ። አላህ Subhanahu Wa Ta'ala ምንዳውን ያብዛላቸው። ጀነተል ፊርደውስ ከሚወዷት ባለቤታቸው ወደ አኺራ ከሄደችው ከእርሷ ጋራ በጀነተል ፊርደውስ አላህ እንዲያቀማጥላቸው ዱዓችን ነው። ይህ ከመሆኑ ጋራ የምናሳዝነው የምናስቆጨው እኛ ነን። ዑለሞቻችንን በየጊዜው እያጣን ነው ያለነው። ይህ ለኛ ትልቅ ቅጣት ነው። ከዚሁ ጋር ተያይዞ በህይወት ያሉ ዓሊሞቻችንን አስመልክቶ ምንድነው ማድረግ ያለብን የሚለው ትልቁ አሳሳቢ ነጥብ ነው። ዛሬም ላወራ የፈለግኩት በዋነኛነት የእርሳቸው ሞት እንዳለ ሆኖ በህይወት ያሉ ዑለሞቻችን በተለይ ከዚህ ከጦርነቱ ጋር ተያይዞ በጣም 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 በርካታ ዓሊሞች ከቀያቸው ተፈናቅለው በአዲስ አበባ የሚገኙ ዓሊሞች አሉ። እነሱ በግል መጎዳታቸው ብቻ አይደለም ትልቁ ጉዳት። አላህ Subhanahu Wa Ta'ala ምናልባት እያዘነልን እየረዘቀን ያለው በእነዚህ ዓሊሞቻችን ልፋትና ጥረት ነው። ዲነል ኢስላም የረሱል ሰለላሁ ዐለይሂ ወሰለም ውርስ የሆነው እስልምና ዛሬ ቤታችን ብቻ ሳይሆን እስከ ነገ አኺራችን የሚከተለን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት አልዑለማ ወረሰቱል አንቢያ፣ ዑለሞች የነብያቶች ወራሽ ናቸው ብለዋል። ይህንን ውርስ ዑለሞች የሚወረስ ነብያቶች ጥለው ድርሃምም ጥለው አልሄዱም፣ ገንዘብም ጥለው አልሄዱም፣ እውቀት ነው ጥለው ሄዱት። ይህንን ዒልም በየቦታው በየሐሪማው ሆነው እያከፋፈሉ የሚገኙ ዓሊሞቻችን ያሉበት ሁኔታ ሊያሳስበን ሊያስገነዝበን ይገባል። ቀደም ሲል ሼህ ሰይድ እዚህ ላይ ያነሱ ነገር ነበር። አዲስ አበባ ሰው ሀብታም ነው፣ ነገር ግን ቆንቋና ናችሁ፣ ገንዘብ ማስቀመጥ ለምዳችኋል ያሉት ሐቂቃ እንዳጠቃላይ አዲስ አበባ ብቻ ሳይሆን በሁሉም ሙስሊም ያለ ነገር ነው። ለዛሬ ከነዚህ ዑለሞቻችን በተለይ በሰሞኑ ከጦርነት ጋር ተያይዞ በትንሹ ወላሂ በጣም ልብ በሚነካና በሚያሳዝን መልኩ ከ70 በላይ ዓሊሞች ተፈናቅለው ይገኛሉ። ይህንን በማስመልከት የተዘጋጀ ስም ዝርዝር አለ በዳና ፕሮዳክሽን። እስኪ እንደው የተወሰኑትን ዑለሞች ያህል እንኳን ተፈናቅለው የሚገኙ የተወሰኑ በአዲስ አበባ የተወሰኑ በተለያየ ቦታ የሚገኙ በስሮቻቸው ብዙ ደረሳ የነበራቸው የነሱን ዝርዝር የተወሰኑትን ኢንሻአላህ እናያለን። ይህ ነገር ልዩ ትኩረት የሚያስፈልገው በመሆኑ ነው ዛሬ ከሼህ ሰዒድ ሞት ጋር አያይዤ ይህንን ላነሳ የፈለግኩት፣ ምክንያቱም ባለቤት አልባ ጉዳይ ስለሆነ ነው። የተወሰኑትን ስም ዝርዝር ያህል እኔ ለምሳሌ ያህል እዚህኛው ላይ የምናያቸው ስም ዝርዝር አለ። እዚህ ላይ የምናየውን ስም ዝርዝር በምናይበት ጊዜ ከዑለሞቹ
አድራሻ ወይ መቀስቀሻ እንዲሆናችሁ ነው እንጂ ብዙ
አፍወን የተወሰኑትን ያህል ስም ዝርዝር ምን ያህል ዑለሞችን ሲያስቀሩ የነበሩ ዓሊሞች በአዲስ አበባና በክፍለ ሀገር ተበትነው እንዳሉ የተወሰኑትን ያህል አብረን እናያለን ኢንሻአላህ። ይህንን እንግዲህ በጽሞና እንድትከታተሉት ሊስቶቹን፣ ከዛ በኋላ ምንድነው የሚሻለው የሚለውን ሁላችንም እንድናስብበት። ለአብነት ያህል እዚህ ላይ የተጠቀሰ ዝርዝር አለ። የሼኹ ስም ሼኽ መሐመድ ኡስማን ይባላሉ። አንድ ዓሊም ሊብሶ ያቀሩበት የነበረው ሐሪማ ወይም መድረሳ ሊብሶ ነው። ያቀሩበት የነበረው ነህው ነበር የሚያቀሩት።
የቤተሰባቸው ብዛት 2 ነው። በስራቸው ያቀሩበት የነበረው ደረሳ 200 ደረሳ ነበር። ሌላኛው ሼህ ዑስማን ነበሩ። ሀብሩ ላይ ነበር የሚያቀርቡት ነሁ። የቤተሰብ አባላቸው 6 ቤተሰብ አላቸው። 60 ደረሳ ነበር የሚያቀሩት። ሼህ አብዱል አዚዝ ኒኒበር ፊቂህ ነበር የሚያቀሩት። እርሳቸው ፊቂህ ያቀሩ የነበሩት ዓሊም በስራቸው ምን ያህል ደረሶች ነበራቸው የሚለውን እንግዲህ 40 ነው፣ 20። እነዚህ ሁሉ ወደ ቢያንስ በትንሹ እዚህ ላይ ወደ 66 አካባቢ የሚሆኑ ደረሶች ስም ዝርዝር ከነሚያቀሩት ደርሳል። ሼህ ጀውሃር በስራቸው 30 ደረሳ ነበራቸው። ሼህ አህመድ ከድር፣ ሼህ መሐመድ ጀማል፣ ሼህ እድሪስ መርሳ፣ ሼህ ጀማል መሐመድ 60 ደረሳ ነበራቸው። ሼህ ኢብራሂም የአረሪት ሼህ የሚባሉት 115፣ ሼህ ኢማም የጊራናው እንደዚሁ ሼህ ሁሴን፣ ሌሎችም በጣም በርካታ ዓሊሞች ቢያንስ እዚህ ዝርዝር ላይ እንኳን ወደ 60 አካባቢ የሚሆኑ 68 አካባቢ አሉ። በስሮቻቸው 30፣ 40፣ ከ100 በላይ ደረሶችም ጭምር የነበራቸው ዓሊሞች በአሁኑ ጊዜ ግማሾቹ በአዲስ አበባ ነው የሚገኙት። ግማሾቹ ደግሞ አሁን ለምሳሌ ኢብራሂም ሻህ ሐኪም ጎሎ ጀርሳ የሚባል ቦታ ያቀሩ የነበሩ ናቸው። 150 ደረሳ ነው ያላቸው። ሼህ አብዱ ሱልጣን የሚባሉት 70 ደረሳ የነበራቸው ናቸው። እነዚህ ሁሉ ዓሊሞች ከጦርነቱ ጋር ተያይዞ በየቦታው ተበታትነው ነው የሚገኙት በአሁኑ ጊዜ። ሼህ አደም የሚባሉ ለምሳሌ ቁርአን አቅሪ የነበሩ ናቸው። እነዚህ ሁሉ የምታያቸው ሊስቶች አሉ። በስሮቻቸው ደረሶችን ጭምር ሲያቀሩ የነበሩ የነዚህ ዓሊሞች መበተን እንደ ኡማ ምን ያህል ከባድ አደጋ ከፊታችን እንደተጋረጠብን የሚያሳየው። ማንም ሰው መጎዳት የለበትም። ማንኛውም ሙስሊምም ሆነ ሙስሊም ያልሆነ ጉዳት ሊደርስበት አይገባም። ነገር ግን ደግሞ እንደ ሙስሊም የዑለማ የሐሪማዎች መበታተን እንዲህ ያለ ጉዳት መድረስ ማለት በጣም ከባድና አደገኛ ነገር ነው። የነዚህ ዓሊሞች ጉዳይ ሊያሳስበን ይገባል። ተቋም እንደ ተቋም እኛ ላለፉት ጊዜያት ከመጅሊስ ጋር ተያይዞ ያን ሁሉ የምንጮኸው ያን ሁሉ የምንናገረው ወላሂ ሌላ ምንም ምክንያት ኖሮን አይደለም። እንዲህ ያሉ ዑለሞቻችንን ቢያንስ ሰብስቦና አቅፎ የሚይዝ ተቋም እንዲኖር ነው። የመጅሊሱን ህገ ደንብ እያነሳን ዑለሞቻችንን በመጅሊስ ላይ ያሉትን እየደወልን ለምንድነው አማናችሁን የማትወጡት፣ ለምንድነው እንዲህ የማታደርጉት የምንለው ወላሂ ለምንምና ለማንም ብለን አይደለም። ምናልባት በእንደዚህ ያሉ ጉዳዮች ላይ ድንበር ሳናልፍ የምንችለውን እናደርጋለን። አሁንም ግን አደራ የምላችሁ መጅሊስ አካባቢ ባሉ ዑለሞች ላይ ምንም አይነት ድንበር ማለፍ፣ አላግባብ የሆነ ስድብ መሳደብ ተገቢ አይደለም። እኛም አላህ ባስመለከተን መልኩ አደቡን ስርዓቱን ጠብቀን ነው ኃላፊነታቸውን እንዲወጡ ለማስታወስ ጥረት ስናደርግ የነበረው። ወላሂ ያንን ሁሉ የምናደርገው በየቦታው ያሉ ሐሪማዎች በገጠርም በከተማም ያለው ሙስሊም ማህበረሰብ ተቋሙ ጠንካራ ቢሆንለት አሊሞቹ ይዞ ብዙ ስራ ስለሚጠበቅብን ነው። በአግባቡ ለመሆኑ የአዲስ አበባ ሀብታም ብቻ፣ አዲስ አበባ ያለው ባለሀብት ብቻ በአግባቡ ሙስሊሙ ባለሀብት ዘካውን ማውጣት ቢችል አንዱ ዘካ ከሚገባቸው መካከል እንደምታውቁት ዒልም ፍለጋ ላይ ያሉ ሰዎች በሱ መንገድ ላይ ትግል ላይ ያሉ አንዱ የሚገባቸው ናቸው። ከዛ በተጨማሪ ዑለሞችን በማደራጀት በኩል ብዙ ስራ መሰራት ይችል ነበር። ከዛ አንጻር ነው እንጂ እኛ ወላሂ ምንም አይነት ንያ ኑሮና አይደለም እንደ ላለፉት ጊዜያትም ከመጅሊስ ጋር ተያይዞም ሆነ አጠቃላይ ትግል ስናደርግ የነበረው። አሁንም ቢሆን አውለውያት የሚባል ነገር አለ። ቅድሚያ ሊሰጠው የሚገባ ቅድሚያ የማይሰጠው የምንለው አለ። ሁሉም አንገብጋቢ ቢሆንም በእርግጥ በአሁኑ ጊዜ እንደ ሙስሊም ማህበረሰብም እንደ ሀገርም ያለንበት ሁኔታ የከፋ ቢሆንም ነገር ግን ትልቅ ኃላፊነትና አማና የሚጠበቅብን መሆኑን አውቀን የቤት ስራዎቻችን ብዙ መሆናቸውን አውቀን እርስ በርስ በመተዛዘን በመተሳሰብ እነዚህ ዓሊሞቻችንን ጉዳይ መስመር በማስያዝ ስራ መስራት አለብን። እርስ በርስ መተዛዘን አለብን። በተለይ በአሁኑ ጊዜ አደራ የምላችሁ በጣም በርካቶቻችን አጠቃላይ ከሀገራችን ወቅታዊ ሁኔታ አንጻር፣ በቤተሰባችን እየደረሰ ካለው ሁኔታ አንጻር እጅግ በጣም የተጎዳንበት የተፈተንበት ሁኔታ ላይ እንዳለን እናውቃለን። ምክንያቱም በቤተሰቦቻችን ያሉበት ሁኔታ ባለማወቃችን ምክንያት በጣም በከፍተኛ ሀዘን እየጎዳን እየተበሳጨን በምንጽፈው ነገርም እያዘንን የምንገኘው። ከዛ አንጻር አደራ የምላችሁ ነገር ድንበር ማለፍ የለብንም። እርስ በርስ መተዛዘን አለብን። አላህ እንዲህ ያለውን ሙሲባ በላ እንዲያነሳልን ዱዓ ማድረግ አለብን። ከዛ ውጭ በሰደቃ ላይ መበርታት አለብን። ቀደም ሲል ሼህ ሰይድ እንዳሉት የሙስሊም ባንኩ ነገ አኺራ ላይ ነው። በተለይ ከሰደቃ ጋር ተያይዞ በጣም መበርታት አለብን። የተቸገሩትን በማልበት በማጉረስ እርስ በርስ ስንተዛዘን ነው አላህም የሚያዝንልን። የዛሬው የሼህ ሰይድ መሞት ሁላችንንም ሊያነቃን ይገባል። በተለይ ዑለሞች በየሀገሩ ያላችሁ፣ ኡስታዞች በየአገሩ ያላችሁ፣ የዑለሞቻችን ጉዳይ ብዙ ስራ ይፈልጋል። አሁን በጦርነቱ ከተፈናቀሉት ውጭ በየቦታው የሚያቀሩ ዑለሞች በተለይ አሁን በፊት እንኳን የአካባቢው ህዝብ ማህበረሰብ በሚችለው አቅም ዑለሞችን እየተንከባከበ የሚችለውን ያክል አስተዋጽኦ ያደርግ ነበር። አሁን ግን ያንን ማድረግ የሚችልበት ሁኔታ ላይ አይደለም ያለውና ለዚህ ሁላችንም መረባረብ አለብን። ምናልባት ከዚሁ ርዕስ ጉዳይ ጋር በተያያዘ ደውላችሁ ሀሳብና አስተያየት መስጠት የምትፈልጉ የቴሌግራም ቁጥር ብቻ በመጠቀም መደወል ትችላላችሁ። ቴሌግራም ቁጥር ብቻ ነው የምቀበለው። በርዕሰ ጉዳዩ ላይ ብቻ ዑለሞቻችንን አስመልክቶ ምንድነው ማድረግ ያለብን በሚለው ላይ ሀሳብና አስተያየት ያላችሁ በቴሌግራም ቻናል ብቻ እየደወላችሁ ለተወሰኑ ደቂቃዎች ያክል የእናንተን ሀሳብ አስተያየት እንቀበላለን። እንዲሁም ሼህ ሰይድን በተመለከተም ሐቂቃ የተወሰኑ አንዳንድ ቦታዎችን በመደወል እርሳቸውን አስመልክቶ ሰዎች ሀሳባቸውን እንዲያጋሩ ለማድረግ እንሞክራለን። ስለዚህ ከዚህ ሰዓት ጀምሮ እናንተም በቴሌግራም እየደወላችሁ መሳተፍ ትችላላችሁ። አላህ Subhanahu Wa Ta'ala ሼኻችንን አላህ የጀነት እንዲላቸው፣ ዑለሞቻችንን ደግሞ ሲሞቱ ብቻ ሳይሆን በህይወት እያሉም ከሚጠቀሙባቸው አላህ ያድርገን። ለዑለሞች የምንሰጠው ቦታ እንደ ማህበረሰብ በጣም ደካማ ነው። ዛሬ ላይ ለአንድ አክቲቪስት ለኔ ቢጤ የምንሰጠው ቦታና ለዑለሞች የምንሰጠው ቦታ ፈጽሞ ይለያያል። ዑለሞች ከኡስታዞችም በላይ ናቸው። ዑለሞች አልዑለማኡ ወረሰቱል አንቢያ ነውና ለዑለሞቻችን ተግባራዊ ክብር መስጠት አለብን። ዑለሞቻችንን ከሌላው ከተርታው ማህበረሰብ ከኔ ቢጤው ጋራ የሚመደቡም አይደሉም። ደረጃቸው የላቀ መሆኑን አላህ Subhanahu Wa Ta'ala የሰጣቸው በመሆኑ ማለት ነው። ከቅድም ጀምሮ የሚደወል ስልክ አለ። ምናልባት ከዚሁ ጋር የተገናኘ ከሆነ ለማስተናገድ እሞክራለሁኝ። Hello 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 hello፣ መርሐባ። ኢንሻአላህ በቴሌግራም እየደወላችሁ ምናልባት ከዑለሞቻችን ጋር ተያይዞ መደረግ አለበት በምትሉት ሀሳብ ዙሪያ ላይ ሀሳብ አስተያየታችሁ መስጠት ትችላላችሁ። እኔም ኢንሻአላህ ሼክ ሰይድን በተመለከተ አንዳንድ ቦታ እየደዋወልኩኝ ሀሳብ አስተያየት ለመሰብሰብ ሞክራለሁ። በዛሬው ዕለት እንግዲህ በነበረው የቀብር ስነ ስርዓት ላይ በጣም በርካታ ሰዎች እየተሳተፉበት ነበር በሱመያ መስጂድ። ከዚያ በኋላ ወደ ኮተቤ በመሄድ የቀብር ስነ ስርዓታቸው እንደዚሁ ተከናውኗል። አላህ Subhanahu Wa Ta'ala ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው፣ ምኞታችን ነው። ሼኻችን ለማህበረሰቡ በጣም ትልቅ ስራ የሰሩ ሙስሊሙን ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
Hello፣
ሰላም አለይኩም
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስማን፣ እንዴት ነህ? ሰላም ነህ?
አልሐምዱሊላህ።
መርሐባ፣ አብዱራሂም ነኝ። ኡስማን፣ ቀጥታ ስርጭት ላይ ነው ያለሁት።
አህለን አህለን፣ كيف
እንዴት ነህ? ሰላም ነህ?
ወላ አልሐምዱሊላህ።
አልሐምዱሊላህ። ክቡራን ተመልካቾቻችን በአሁኑ ጊዜ መስመር ላይ የሚገኘው ወንድማችን ኡስማን ሐምዛ ነው። ወንድማችን ኡስማን ሐምዛ ሼኻችን ዛሬ ወደ አኺራ የሄዱት ሼኽ ሰይድን አስመልክቶ በህይወት በነበሩበት ጊዜ ክብር ለዓሊሞች በሚል እርሳቸውን በተመለከተ ዶክመንታሪ ያዘጋጀ ወንድማችን ነው። ዓሊሞቻችንን በህይወት እያሉ ማክበር አለብን የሚለውን ነገር በተግባር ጭምር ሰርቶ ያሳየ ነው። በመጀመሪያ ደረጃ ኡስማን አንተንም አላህ Subhanahu Wa Ta'ala እንዲሶብርህ ዱዓዬ ነው። እስኪ ሼህ ሰይድን አስመልክቶ የተሰማህን ስሜት አካፍለኝ።
ወላሂ የተሰማኝን ስሜት ለመግለጽ እጅግ በጣም ከባድ ከምነግርህ በላይ የኢትዮጵያ ሙስሊም ብቻ ሳይሆን ኢትዮጵያውያን ዛሬ ዋርካቸው እንደወደቀ ዋርካቸው እንደተሰበረ እንዲያስቡት ነው የሚፈልገው። ትልቅ መካሪ፣ አስታራቂ፣ በእውነት ጉዳይ ላይ ድርድርን የማያውቁ፣ ህይወታቸውን በሙሉ ለማህበረሰባቸው ከጅማሬዋቸው ካየ እውቀትን ፍለጋ ከሀገራቸው በኮክሳ ተነስተው ነው በእግር ባህር ተሻግረው በትንሽ ጀልባ ህይወታቸውን ሁሉ ለአደጋ አጋልጠው ቁርአን ከወረደበት ሀገር ቁርአንን ተፍሲሩን እቀራለሁ ብለው ተነስተው የሄዱትና ያንን ቁርአን ተፍሲርና መሰል ሌሎች ትምህርቶችን መካ ከዛም መዲና በመማር ዲግሪያቸውን ከያዙ በኋላ ይሄ ማህበረሰብ የለፋሁትን እውቀት ማግኘት አለበት በሚል ደግሞ በነፃ፣ እንግዲህ ታውቃለህ በሀገራችን ውስጥ አሊም አይከበርም። አሁንም እንኳን ከዘመናት በኋላም የምናከብራቸው ስንቀብራቸው ነው እንጂ በህይወት እያሉ የመካደም እንደው እውቀታቸውን የመፈለግ እንዲህ ነገር አልነበረም እና ይሄንን እያወቁ እንግዲህ የለፉበትን እውቀት በነጻ ሲያስተላልፉ ነበር ህይወታቸውን ያሳለፉት። እንግዲህ አላህ ሱብሓነሁ ወተዓላ ቀደሩ ሆኖ እንግዲህ ዛሬ ቀብረናቸዋል። ወላሂ ለኢትዮጵያ ሙስሊም ብቻ ሳይሆን ለኢትዮጵያ ትልቅ ጉዳት ነው፣ ትልቅ ክስረት ነው። እሳቸውን የመሰለ ሰው ብዙ ጊዜ እንግዲህ በኢልሙ አካባቢ ላይ ባልቀመጥም ግን አሊሞቹን ህይወታቸውን እንደው በማሰስ ደረጃ የተወሰኑትን ለማየት ሞክሬ ነበርና በህይወቴ እሳቸውን የመሰለ ሰው እንደው በማግኘት በማየት አብሯቸው እንደው ሰፈርን በመውጣት ታሪካቸውንም እንደው በመሰነድ ደረጃ አብሬያቸው ነበርኩኝና በቃ ስለሳቸው እንዲህ ብዬ ልነግርህ አልችልም። አብዱራሂም ድንገት ነው ደግሞ የደወልክብኝና አንተ መሆንንም አላወኩም፣ አፉ በለኝ። በጣም ቀልቤ ተሰብሯል ዛሬና የሚገርምህ ታውቀዋለህ ሰኔ 13 2013 የመጨረሻ ሙከራዬን ልሞክር ብዬ በሞከርኩኝ ወቅት እንግዲህ ሀሩንም መጥቶ የዛን ጊዜ ዘግቦት ነበርና በህይወት እያሉ ለማመስገን እንኳን ውስን ሰዎች ነበር የመጡት። ዛሬ ግን ቀብራቸው ላይ ግን የታደመው በአዲስ አበባ ያለ ህዝብ የቀረ አይመስልም ነበርና አላቅም፣ ብዙ እድል ከሰጠኝ ብዙ ነገር ስለምናገር ይቅርብኝ።
አይ ኡስማን ግድ የለም መነጋገር አለብን።
ለማንኛውም በጣም ትልቅ ዓሊም፣ አይ ትልቅ ዓሊም፣ ትልቅ ዋርካ ዛሬ መርሐባ።
ምክንያቱም ችግሮቻችንን እስኪ አንድ ነገር ላንሳልህ። ይህንን ዶክመንታሪ አንተ ለማስመረቅ አንደኛ የእሳቸውን የህይወት ታሪክ ለማስመረቅ በተደጋጋሚ ጊዜ በተለይ ቀደም ሲል ህወሓትም በበላይነት ከነበረበት ጊዜ ጀምሮ ብዙ አመት ፈጅቶብሃል። ስትሞክር ለማስመረቅ ሲኮላሽብህ፣ ስትሞክር ሲኮላሽብህ፣ እኔም በተለያየ ጊዜ እንደውም ስሜቴንም ለመግለጽ ሞክር ነበርና ምንድን ነበር በመካከል ሲያጋጥምህ የነበረው የሚለውና እንደገና ዶክመንታሪው ሲመረቅ እኛም ተገኝተን ለመዘገብ ሞክረን ነበር። ያን ያህል ብዙ ሰውም አልነበረም አንተም እንደነገርከኝና ይሄ ነገር መታረም አለበት ብዬ አስባለሁ። አንተ በህይወት እያሉ እሳቸውን ለማክበር ጥረት ያደረግከው ያን ሙከራህን ስናይ ግን ብዙ ሰው አልነበረም የምረቃውን ፕሮግራም ላይና አሊሞቻችንን በህይወት እያሉ ከማክበር ተገቢውን ዋጋ ከመስጠት አንጻር አሁንም እንደምታውቀው በጦርነቱ ምክንያት በጣም በርካታ ዑለሞች ግማሾቹ አዲስ አበባ ተሰደው ነው ያሉት፣ በየቦታው ተፈናቅለው ነው ያሉት። ቦታ ከመስጠት አንጻር እንደ ማህበረሰብ እንደ ባለሀብት ምንድነው የሚጠበቅብን ከሙስሊሙ ማህበረሰብ? በዚህ ጉዳይ ላይ በግልጽ ችግሮቻችንን መነጋገርም መፍትሄ መፈለግም አለብንና ለዛም ነው አንድም የደወልኩልህ።
አዎ ለመናገር የኢትዮጵያ ሙስሊም በኢትዮጵያ ሙስሊሞች ላይ ያለውን ችግር ያውቃል። ይሄ ምንም የሚደበቅ ነገር አይደለም። መፍትሄውንም ያውቃል። ትልቁ ችግር አላቅም እንደኔ የ commitment ችግር ነው የሚመስለኝ። በአብዛኛው ማህበረሰባችን አንጩም የሚባለው የነቃ አይደለም፣ ego አለበት። ገብቶሃል? የሆነን ያንተን ስራ የሁላችን ብሎ የማሰብ ነገር ችግር አለበት። በተለይ በተለይ ደግሞ የዓሊሞች ጉዳይ ላይ የሆነ እንትን ምንድነው መስመር ለይቶ የኔ ናቸው እዚህ መስመር እንዳትመጣ የሚባል ደግሞ አዲስ ነገር መጥቷልና በጣም ነው የሚያሳዝነው። ሀሳቡ አይደለም አየህ ሰው አሁን የሚገዛው። እኔ በጣም ያሳዘነኝ ነገር አሁን ያሰብከው ሀሳብ ይሄ ነገር እንደው ተሰርቶ ማህበረሰብን ይጠቅማል ወይ፣ ሀገር ይጠቅማል ወይ፣ እሴት ነው ወይ፣ ምናልባት ትውልዶች ላይ ይሄ ነገር ቢደርስ ምን ሊጠቅም ይችላል ምናምን የሚለውን አይደለም የሚያስበው። አብዛኛው ማን ሰራው ነው። ያ ደግሞ የሰራው ሰው ከእሱ ጋር ጥሩ ግንኙነት ካለ ሊደግፈው፣ ከሌለው ሊጥለው እና እሱን ነው ገባህ። እኔ ትላንት ሰሞኑን አንድ በኢትዮጵያ ቴሌቪዥን ውስጥ የሚሰራ ሰይድ አለም የሚባል ጓደኛ አለኝና እንዴት ሆነልህ እያለ ይጠይቀኛል ብዙ ጊዜና እኔ እንደው አፉ በለኝ አልገባኝም፣ ምንም ሊገባኝ አልቻለም ስለው አሁን ገና ገባህ አለኝ። ምን ነው ስለው እስከ ዛሬ ድረስ የሄድክበት መንገድ እየገባህ እየመሰለ እና ብዙዎቹም በእንደዚህ አይነት መልኩ ነው የሚሳሳቱትና አልገባኝም ካልክ እንደ አዲስ ለመጀመር ጥሩ መስመር ይሆንልሃል ብሎኛል። እና ለአንተም የምነግርህ ነገር ሐቂቃ ሊገባኝ አልቻለም። ቅድም እንደነገርኩህ በህይወት እያሉ አመስግኑልኝ ብዬ ደግሼ ጠርቼ ያልመጣ ሰው ቀብር ላይ አልኩ አዲስ አበባ ላይ የቀረ ሰው የለም። አሁን በጣም ነው የሚያስደነግጠው። ኮተቤ ነው የተቀበሩት። ኮተቤ አካባቢ እንደዚህ አይነት ነገር ሲፈጠር ለሁለተኛ ጊዜ እኔም ሲያጋጥመኝ ባለቤታቸው አላህ ይርሐማቸውና እነ ሶፊያ የሞቱ ጊዜ ነበር ይሄ ነገር የተፈጠረው። የዛን ጊዜም ሰው ተገልብጦ የመጣው የሸህ ሰይድ ሚስት ሞቱ መባልን ሸህ ሰይድ በሚል ፈርድ ሞቶ ደንግጦ የመጣው ሞቱ ሲባል ሰው ይደነግጣል፣ ይቀብራል። ከዛ በኋላ ደግሞ ለ3 ቀን ከቆየ በኋላ ይረሳዋል። ያውም ተመልከት፣ በቅርብ እኔ ምን አይነት ስራ እየሰራሁ መሰለ፣ ብርሃን እየቀበሩ በጨለማ መኖር የሚል ርዕስ ሰጥቼ ከዚህ በፊት በአካል አግኝቻቸው ወይም ደግሞ ታሪካቸውን እየሰበሰብኩኝ የሞቱ መሻይኮች አሉ። እነዚህም ብርሃን እየቀበርን ኧረ እባካችሁ ይኸው እኮ ሞቱብን፣ እቺ ደግሞ እንዘክራቸው ያሉትን እንድረስ ስንል መጀመሪያ የሞቱትን ስትል እንደ ያሉትን ይሉሃል። ያሉት ጋር ስትሄድ ምክንያት ያበዛሉ። ቅድም እንዳልከው በኢትዮጵያ ሙስሊም ላይ የመጣው በላ እጅግ በጣም የከፋ ነው። ተመልከት፣ በዓለም ላይ መጀመሪያ የእስልምናን ለመምታት የሚያጠቁት ሙስሊሙን ማሱን በመረሸን በምናምን አራም ዓሊሞቹንና ዒልምን በማስወገድ ነው። ቂያማም የሚቆመው በዚህ መንገድ ነው እና ዛሬ ወሎ ላይ ያ ሁሉ ግፍ ደርሶብን ዓሊሞቹ ተበታትነው እንዲህ ባሉበት ሁኔታ አዲስ አበባ ላይ ደግሞ አሉ ከምንላቸው ትልቁ ዋርካ በእንደዚህ አይነት መልኩ ሲወርድ ከመደንገጥና በዛ ነው ከማልቀስ የተለየ ነገር የለም። አሁንም አይለወጥም የምልህ ከምን አንጻር መሰለ፣ ረመዳን ላይ ታላቅ ዓሊም በስብዕናቸው የላቁ ሼህ ሁሴን አሊ የታላቁ አንዋር መስጊድ ኢማም ሞቱ፣ አላህ ይርሐማቸው ነው። ድንገት ሞቱ። ሰው ሁሉ ደነገጠ። ከዛ በኋላ ረሳው። አሁንም ግጭት ሱፊ ሰለፊ ግጭት ላይ ነው፣ ጠሪቃ ላይ ግጭት ላይ ነው። የሚያጅበው ነገር ጠላቶቹ ለደቂቃ እንቅልፍ የላቸውም። እሱ ግን ለደቂቃ እንደው ምን ልስራ ብሎ እንኳን አያስብምና ወላሂ አብዱራህማን ከዚህ በላይ ብዙ ባልልህ ደስ ይለኛል። በጣም አሞኛል። አሁንም ቀብር ለዚሁ ቤት ሆነን ግርግር ላይ ነው ያለነውና ምናልባት አላህ ከፈቀደ ሌላ ጊዜ እንደው ይህንን በተመለከተ ምን እናድርግ።
መርሐባ ኢንሻአላህ ኡስማን፣ በዚህ ጉዳይ ላይ ኢንሻአላህ ስቱዲዮም ብቅ ብለህ በሰፊው መወያየት አለብን። ይህንን ያልኩ ያነሳሃቸው ችግሮች በሙሉ የምናልፍባቸው ጭምር፣ በተለይ በአሁኑ ጊዜ ሚዲያዎች አካባቢ፣ እስላማዊ ሚዲያዎችም አካባቢ ያሉብን ችግሮች አሉ። ለሚሰራው ስራ ሳይሆን ቦታ የሚሰጠው ማን ነው የሚሰራው፣ የትኛው ጀማዓ ነው። እኛም በቅርቡ በተለያዩ ጉዳዮች የጀመርናቸው ዶክመንታሪዎች ነበሩና ያጋጠሙን እንቅፋቶች፣ ያየናቸው የታዘብናቸው ነገሮች አሉና እንዲህ ያሉ ችግሮቻችንን እንዲህ ያሉ አጋጣሚዎች ሲፈጠሩ በቻልነው ያክል ተነጋግረንባቸው መፍትሄ እንኳን ባናበጅ ችግሮቹን በጥልቀት መረዳቱ ስለሚያስፈልግ ነው። አብዛኛው ሁሉም ማለት በሚቻል መልኩ የተናገርካቸው ነገሮች ያለፍንባቸው እያለፍንባቸው ያሉ ነጥቦች ናቸው። ጀዛከላ። ምናልባት በመጨረሻም እንደው ከሼህ ሰይድ ለየት ያለ ብለህ የምታነሳው ነገር ካለ እሱን እድል ልስጥህና በዶክመንታሪን ደግሞ ኢንሻአላህ በሚንበር ቲቪ ነው እየታየ ያለው፣ በኢንተርኔትም ተለቆ ሁሉም ሙስሊም ማህበረሰብ እንዲደርሰው እንደምታደርግ ተስፋ አደርጋለሁ። ምናልባት ከእሳቸው ጋር ተያይዞ አያይዘህ የምታስተላልፈው መልእክት ካለ ለአሁን እድል ልስጥህ።
ወላሂ እኔ ምልህ ምን መሰለህ፣ ሸህ ሰይድ ብዙ ጊዜ ሰው በራሱ መንገድ ጠሪቃ ይሰጣቸዋል፣ በራሱ መንገድ መዛህብ ይሰጣቸዋል፣ በራሱ መንገድ ብሔር ይሰጣቸዋል። አንድ ቀን በአደባባይ በስህተት እንዲህ ነኝ ብለው አያውቁም ሙስሊም ነኝ ከሚል በስተቀር። እንደውም የሚሉት ምንድነው፣ ከሙስሊም ውጪ ቅጥያ ይዞ የመጣው ሰው አርቁት ነው የሚሉት። ይሄ ሰው ለኢስላም አደጋ ነው ብሎ የሚያምኑ ሼኽ ናቸው። በአንድነት ላይ ድርድር የሌላቸው፣ በሐቅ ላይ ድርድር የሌላቸው፣ ሁልጊዜም ቢሆን ሱፍያ ነኝ ብሎ የመጣውን በሙሉ ያባርራሉ። የኛ አላህ Subhanahu Wa Ta'ala መጠሪያችን እስልምና ነው በሚል ማለት ነው። ሙስሊም ብሎ አላህ ጠርቶን እንዴት ነው በሌላ ቅጥያ የምንጠራው ብሎ በጣም የሚበሳጩ ሼኽ ናቸው።
ቀጥሎ ደግሞ ምን ይላሉ መሰለ፣ አንድን ሙስሊምን በተመለከተ እኔ የምለው ይላሉ ውደዱትም ፍሩትም ነው የሚለው። ለምን ይሄ ሰውዬ ሙእሚንና ሙስሊም በመሆኑ የአላህ ወዳጅ ነው። ከዚህ በተረፈ ጥፋት ካጠፋ እከሌ አጥፍቷል፣ እከሌ ይህን ነገር አድርጓል እንላለን እንጂ እስልምናውን መንጠቅ አንችልም። ከአላህ ጋር ያለውን ወዳጅነትን መንጠቅ አንችልም። እና ሙስሊሙን ነኪርና ሙንከር የሆናችሁ ከመስጊድ አትርቁት ይሉ ነበርና ይህንን የመሰለ መካሪ፣ ይህንን የመሰለ አባት፣ ሁሉንም ሰብሳቢ የሆነ ሰው የሆነን አንድ ትልቅ አሊም ማጣት ለኢትዮጵያ ሙስሊም ብቻ አይደለም፣ በዚህ ሰዓት ለኢትዮጵያ ከዚህ በላይ ኪሳራ የለም። አብዱራሂም አፉ በላይ ይብቃኝ። ከዚህ አፉ በላይ ወያ
ጀዛከላህ ኡስማን፣ ኢንሻአላህ ጀዛከላህ። ስሜትህን እረዳዋለሁኝ። እንግዲህ አላህ አንተንም ኸይር ጀዛህን አላህ ይክፈል። አርአያነት የሚሆን በህይወት እያሉ ዑለሞችን ማክበር ማላቅ እንደሚገባ በተግባርም ጭምር አስተምረሃልና ኢንሻአላህ ተስፋ ሳትቆርጥ ሌሎችንም ስራዎች እንደምትሰራ ተስፋ አደርጋለሁ።
አሚን
እሳቸውንም አላህ የጀነት ያድርጋቸው፣ አንተንም አላህ ምንዳህን ያብዛልህ። ጀዛከላህ ኸይር።
አላሁመ አሚን። ወይ አሰላሙ አለይኩም።
ሰላም ወረህመቱላህ። ክቡራትና ክቡራን ተመልካቾቻችን ቀደም ሲል ቆይታ ያደረግነው ከኡስማን ሐምዛ ጋር ነበረ። ኡስማን ሐምዛ በህይወት እያሉ ሼክ ሰይድን አስመልክቶ ክብር ለሀገሬ ዑለሞች በሚል የእርሳቸውን የህይወት ታሪክ በተመለከተ ፕሮግራም አዘጋጅቶ ነበር። ቀደም ሲል እንግዲህ ይህንን ዶክመንታሪ ከሰራ በኋላ ለማስመረቅ በጣም ብዙ ነው የደከመው የለፋው። አንዴ ሲከለከልበት፣ አንዴ ሲታገድበት ቆይቶ በመጨረሻም ተፈቅዶለት ለማስመረቅ ችሏል። ነገር ግን ቀደም ሲል እንደገለጸው በሚያስመርቅበት በፕሮግራሙ ጊዜ የተነሳው የተገኘው ሰው ቁጥር አነስተኛ እንደነበር በመግለጽ በህይወት እያሉ ዑለሞቻችንን የማክበር የማላቅ ኃላፊነትና ድርሻችን በጣም ያነሰ የቀነሰ ነው በሚል ነው እንግዲህ የገለጸው። ይህ ነገር መታረም አለበት፣ መስተካከል አለበት። ሌላው ሼህ ሰይድን አስመልክቶ የገለጸው ነገር ሼህ ሰይድ አንድ የሚታወቅላቸው አባባል አለ። ሱብሃንአላህ በጣም የሚያስገርም አባባል ነው። ምን ይሉ ነበረ? ማንኛውም ሙስሊም ማንኛውም ሰው አሉ፣ ማንኛውም ሰው ሙስሊም የሚለውን ስም ትቶ ቅጥያ ሌላ ቅጥያ ይዞ ከመጣ ሽሹት፣ እርሱ ለኢስላም አደጋ ነውና ይሉ ነበር። ይህ እንግዲህ ለሙስሊሙ ማህበረሰብ አንድነት ከመጨነቅ አንጻር ሱፍያ፣ ሰለፍያ እያሉ የተለያዩ ቅጥያዎችን በመስጠት ለመከፋፈል እንጠቀምባቸው ስለነበር ይህ ነገር መታረም አለበት በሚል ያስተምሩ ይናገሩ ነበር ማለት ነው። ሙስሊሞች በተለያዩ ጉዳዮች ላይ መከፋፈል እንደሌለባቸው ቀደም ሲል እንግዲህ ኡስማንም እንደገለጸልን ሰዎች ጋራ የተለያየ ልዩነት እንኳን ቢኖረን አግባ ሰውየው ያለው ነገር ሊነገረው ይገባል እንጂ እስልምናውን እኛ ልንነጥቀው አይገባምም አንችልምም በሚል ነበር ሲገልጽልን የነበረው። ይህ በእውነቱ እጅግ አስተማሪ ነው። ሌላው ትልቁ ኡስማን ያስተላለፈው ነገር እኔም በተደጋጋሚ የምለው ዑለሞቻችንን በህይወት እያሉ ማክበር ማላቅ ይልመድብን እንላለን። ይህንን በተመለከተ ስራዎች መስራት አለባቸው። ሌሎች በህይወት ያሉ አሊሞች ህይወታቸውን እንድንማርበት ዶክመንታሪ ማዘጋጀት፣ መጽሐፍ መጻፍ አለበት ህይወት ታሪካቸውን በተመለከተ። ከዚህም በተጨማሪ ደግሞ በቻልነው አቅም ደግሞ ከዑለሞቻችን የምንችለውን ያክል ዒልማቸውን ለመውሰድ መሞከር አለብን የሚለውን ነጥብ ለማስገንዘብ ወዳለሁ። እንደነገርኳችሁ በህይወት ያሉ ዑለሞቻችን በአሁኑ ጊዜ ከጦርነቱ ጋር በተያያዘ ተፈናቅለው የሚገኙትን አስመልክቶ ፕሮጀክት ተቀርጾ ለመንቀሳቀስ እየተሞከረ ነው። ይህንንም በባለቤትነት በኃላፊነት ስሜት ሁላችንም መንቀሳቀስ አለብን። በተለይ ከቡድንተኝነት አስተሳሰብ መውጣት አለብን። ወላሂ ኡማው ላይ በአሁኑ ጊዜ ትልቅ በሽታ ያለው ቀደም ሲል ኡስማንም ገልጾታል፣ የቡድንተኝነት ስሜት። ቡድንተኝነት ስል በነገራችን ላይ የሱፊ ሰለፊ ብቻ አይደለም። ይህንን ልብ እንድትሉልኝ ይፈልጋሉ። የጀማዓ ስሜት ራሱ፣ የሚዲያ ስሜት ራሱ አንድ ኸይር ስራ እኛ ካልሰራነው በስተቀር ሌላው ሰው ኸይር ያለው አድርገን አናስብም። የኛ ሚዲያ ወይም ደግሞ የኛ ድርጅት፣ የኛ WhatsApp group፣ የኛ group ካልሰራው በስተቀር ያ ስራ እንደ መልካም አድርጎ ያለማየት ነገርና የተለያየ ስም ማጠልሸት፣ የስራውን ክብደት ሳይሆን የምናየው ያን ስራ የሚሰራው ሰው ታዋቂ ነው አይደለም፣ እከሌ ነው አይደለም የሚል ክፍፍል ስሜት ውስጥ የመግባት ነገር አለ እና ይሄ ነገር መታረም መስተካከል አለበት። የሚሰሩ ስራ ሰዎችን ማበረታታት፣ ማገዝ፣ የዑለሞቻችን ጉዳይ ደግሞ የተለየ ትኩረት የሚያስፈልገው መሆኑን አውቀን ታዋቂ የሆኑ ብቻ ሳይሆኑ ደግሞ አላህና ባሮቹ አላህና ደረሶቻቸው ብቻ የሚያውቋቸው በጣም በርካታ ደረሶችም አሉና እነርሱንም በመንከባከብ ጭምር ኃላፊነታችንን እንድንወጣ በአላህ ስም አደራ ለማለት እወዳለሁ። ታላቁ ዓሊም በዛሬው ዕለት የነበረው የቀብር ስነ ስርዓታቸው እልፎች የተገኙበት፣ ስራቸውን እልፎች በአደባባይ የመሰከሩበት ጊዜ ነበረ። አላህ Subhanahu Wa Ta'ala ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። እኛንም አላህ ቀልብ ይስጠን፣ እርስ በርስ ከመከፋፈል ከመለያየት፣ በአንዱ በአንዱ ላይ ድንበር ከማለፍ አላህ እንዲጠብቀን ዱዓዬ ነው፣ ምኞቴ ነው። በተለይ ሙስሊም ወንድሞቼና እህቶቼ በመላው ዓለም የምትገኙ በላኢላሃ ኢለላህ ሙሐመዱን ረሱሉላህ የምታምኑ እህትና ወንድሞቼ አደራ የምላችሁ የሞት ቀጠሮ መቼ እንደሚመጣ በእኛ ላይ ወላሂ አናውቀውም። ነገ እንሙት ዛሬ እንሙት አናውቀውም። እጆቻችንን በተለይ በአሁኑ ጊዜ አደራ ልላችሁ እወዳለሁ። ጣቶቻችን ከሚጽፉት ነገር የሚጽፉት ነገር ምንድነው የሚለውን ነገር አገናዝበን እንድንጽፍ አደራ እላችኋለሁ። በተለይ በፌስቡክ፣ በዋትስአፕ፣ በዩቲዩብ በተለያየ መንገድ post የምናደርገው፣ የምንጽፈው፣ የምንናገረው በቲክቶክ በተለያየ መንገድ ነገ አላህ ፊት እያንዳንዷ የምንጽፋት ቃል ሂሳብ ያለባት መሆኗን እንዳንረሳ ላስታውሳችሁ እወዳለሁ። በአሁኑ ጊዜ ዙልሙ በመብዛቱ ምክንያት፣ በየቦታው ቤተሰቦቻችን በችግር ላይ በመውደቃቸው ምክንያት፣ ከጦርነቱ ጋር ተያይዞ በተለያየ ቦታ ችግር በመከሰቱ ምክንያት ስሜታዊ ይሆን አንደኛችን በአንደኛችን ላይ ድንበር እያለፍን ነው ያለነው። ወላሂ ድንበር እያለፍን ነው ያለነው። ምንጊዜም ሙስሊም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማንኛውንም ነገር ከአላህ ጋር ነው ማያያዝ ያለብን። እኛ በመሳደባችን ብሔር ለይተን በአንዱ ድንበር ላይ አንደኛው ድንበር ላይ በማለፋችን ምክንያት የምናገኘው አጅርም ምንዳም የለም፣ ተጠያቂነት እንጂ። ማንኛውም ነፍስ ደግሞ እያንዳንዱ ሰው ነገ አላህ ፊት ሂሳብ የሚደረገው ብሔሩ በሰራው ወይም በ group በሰራ ነው በጀማዓ በሰራ ነው ሳይሆን እያንዳንዳችን በጻፍናት በተናገርናት በእያንዳንዳችን ሂሳብ እንዳለብን አውቀን ይህንኑ ተጠንቅቀን ከእንደዚህ ያለ ስሜት መራቅ መቻል አለብን። ወላሂ ከእንደዚህ ያለ ስሜት መራቅ አለብን። በቻልነው አቅም አንዱኛው የሌላውን ወንድሙን ህመም ለመጋራት መሞከር ነው ያለበት። አማራ አካባቢ ያለው ሙስሊም በትግራይ ያሉ ወንድሞቹ ያሉበት ሁኔታ ያንን ለመረዳት መሞከር፣ የትግራይ ሙስሊም ደግሞ በአማራ በኩል ያሉ ሙስሊም ወንድሞቹና እህቶቹ ያሉበትን ሁኔታ፣ ኦሮሞውም እንደዚሁ። አላህ በቀቢላ ለያይቶ የፈጠረን እርስ በርስ እንድንተዋወቅ ነው። እርስ በርስ እንድንተዋወቅ እንጂ እንድንተላለቅ ዘር ቆጥረን ብሔር ቆጥረን ተለያይተን እርስ በርስ እንድንለያይበት አይደለም። ወላሂ ከትስስሮች ሁሉ በዱንያም ሆነ በአኺራ ፈላህ ነጃ የሚያስገኘው የላኢላሃ ኢለላህ ሙሐመዱን ረሱሉላህ ትስስር ብቻ ነው። ዛሬ በዱንያ ላይ ብቻ አይደለም፣ ነገ አላህ ፊት በአርሽ ጥላ የሚሰባሰቡት የሚጠለሉት ለአላህ ሲሉ የተዋደዱ ብቻና ብቻ ናቸው። ይህንን አውቀን ተረድተን ለፍትህ ለሐቅ እንድንቆም፣ በተለይ በማንም ላይ ድንበር ከማለፍ ጅምላ የሆነ የብሔር ስድብ፣ እከሌ ብሔር የሚባሉ ሁሉ እንዲህ ናቸው፣ እከሌ ብሔር የሚባሉ እንዲህ ናቸው ከማለት ተቆጥበን አላህን ፈርተን ይህ ግርግር ያልፋል፣ ይህ ወቅት ያልፋል። ይህ ግርግር ብቻ አይደለም፣ እኛም ራሳችን እናልፋለን። ይህ ባለበት ሁኔታ ላይ ዛሬ ግን የምንሰበስበው ወንጀል ነገ አጀላችን ደርሶ አላህ ፊት ስንቀርብ በመዝገብ በመዝገብ ተደርጎ የሚቀርብ መሆኑን አውቀን ኸይር ስራ ሰርተን እንለፍ። በቻልነው አቅም እኔ የምመክራችሁ እህት ወንድሞቼ ሰብአዊ ድጋፍ ላይ አተኩሩ። ወላሂ ሰብአዊ ድጋፍ ሰደቃ በላእን ያነሳል። ወደ አላህ አንደኛ ወደ አላህ Subhanahu Wa Ta'ala ተውባ እናድርግ። ወደ ሌላው ከመቀሰራችን በፊት አብዱራሂም ለራስህ ከሰው ተደብቀህ የምትሰራው ወንጀል ምናልባት ይሄ በላ የመጣው ባንተ ሊሆን ይችላል በማለት ራሴን መገሰጽ አለብኝ፣ ተውባ ማድረግ አለብኝ ወደ አላህ። ሰው ፊት ሁላችንም ስንቀርብ፣ ስንጽፍ፣ ስንናገር ሰው መስለን እንቆማለን። ነገር ግን በአላህና በእኛ መካከል የሚታወቁ ወንጀሎች አሉ። እነዛን ራሳችንን ሂሳብ እናድርግ። ሁላችንም ራሳችን ጋር እንተሳሰብ። ከዚህ በተጨማሪ በሰደቃ ላይ እንበርታ። ሰደቃ የሰብአዊ ስራ ከማንም ጋር አያጋጭም። የቤተሰቦቻችሁ ሰደቃ ሰብስቡ፣ በራሳችሁ ድጋፍ ስጡ። በታማኝነት የለም የሚያደርሱ ሰዎች ድጋፍ አድርጉ። አትሰስቱ።
ሼህ ሰይድ የነገሩትን መልእክት ነው ደግሜ መቋጫ የማደርገው። የሙስሊም ባንክ የለውም ብለዋል። ያሲን ኑሩ እንዳይቆጣኝ እንጂ አሉ። ያው የኢስላማዊ ባንኮች የተቋቋሙ ስለነበሩ በፈገግታ እንደዚህ ብለው እንግዲህ በቀልድ መልክ አዋዝተው ነው የተናገሩት። ሰደቃ ዛሬ አንድ ወር የዛሬ አሁን ሰጥተናል ብለን አንሰስት፣ ደግመን ደጋግመን እንስጥ። ይህንን በላ አላህ እንዲያነሳለን። የምትወዱትን እስካልሰጣችሁ ድረስ ጀነትን አታገኙም ነው የተባልነው። ከምንወደው ነገር ላይ ሰደቃ መስጠት አለብን። ከኔው ጀምሮ እኔም እሰጣለሁ ኢንሻአላህ። እናንተም እንድትሰጡ አደራ እያልኳችሁ በሰብአዊ ድጋፍ መረዳዳት ላይ ካለው ችግር ስፋትና ጥልቀት አንጻር እንተዛዘን፣ እንተሳሰብ። ዜና መረጃ ማዳመጥ ብቻ ትርጉም የለውም፣ ትርጉም የለውም። ሼክ መሐመድ ሐሚዲን ያስተላለፉት የዳዕዋ መልእክት አለ። እሷንም እንደዚሁ ቀንጭቤ አሰማችኋለሁ፣ አስደምጣችኋለሁ። ጧት ማታ ፌስቡክ ላይ ምን ወሬ አለ፣ ምን አዲስ ነገር አለ እያልን ስናስስ ብንውል ትርጉም የለውም። አንዳንድ ጊዜ data ውን እያጠፋን ለ10 ደቂቃ ለ5 ደቂቃ ያህል እንኳን ከራሳችን ጋር ሙሐሰባ እናድርግ፣ እስትግፋር እናድርግ፣ ሶላዋት አለ ነቢ ሰለላሁ ዐለይሂ ወሰለም እናውርድ። ሶላዋት ጭንቀትን ያስወግዳል፣ መከራንም እንደዚሁ ደግሞ ያነሳል። ስለዚህ ይህንን እንድናደርግ አደራ እያልኳችሁ ሰደቃ ላይ እንበርታ። ቀልባችንን የሚያረጥቡ ዳዕዋዎችን እናዳምጥ፣ የሚያረጥቡ ዜናዎችን እንከታተል። አሁን እኮ ሰበር ዜና ተያዘ ተለቀቀ የሚል ዜና ካልሆነ ራሱ አናዳምጥም፣ አንመለከትም። የራሱ የቀልብ ድርቀትና በሽታ ያመጣልና ይህንን ነው ልል የምወደው ወንድሞቼ። ሁለት ነገሮችን ብቻ ላስደምጣችሁ። አንድ የሼክ ሰይድን ከወቅታዊ ነገር ጋር አያይዘው ከሰደቃ ጋር አያይዘው ያስተላልፏትን እሷን አስተላልፍ። የሼህ መሐመድ ሐሚዲንን ለብቻ ነገ ወይም ወደ ኋላ ላይ ለብቻ አዘጋጅተነዋል ቆርጠን። የእሳቸው በቀደም ለቀው ነበር፣ ግን ለብቻ መለቀቅ አለበት፣ ሁሉም መስማት አለበት። የእሳቸውን ጅግጅጋ ላይ ያስተላለፉትን መልእክት እስኪ ስለ ሰደቃ ሼህ ሰይድ ያሉትን ኢንሻአላህ መቋጫ እናድርገውና ክብር ለዓሊሞች የሚለውን ነሽዳ ጋብዘናችሁ እንለያያለን። የሼህ መሐመድ ሐሚዲንን ለብቻ እንጋብዛቸዋለን ኢንሻአላህ።
ነው እኔ ችግር። ሙስሊም ባንክ የለውም። ንብረታቸው መልሱላቸው። አዲስ አበባ ሀብታም ናችሁ ሁላችሁ። ግን ይቺ ሾህ ሰገብጋባነት ገብታባቸዋለች። የካፊሮቹ ወደ እናንተ መጥቷል። ይሄ ሰገብጋባነት ማለት ነው። ባንክ ገንዘብ ማስቀመጥ ወዳችኋል። የሙስሊም ባንክ የለም። ያሲን ኑሩ ቢቆጣብኝ ምንም ችግር፣ ሙስሊም ባንክ የለውም። ወላሂ ሙስሊም ባንክ የለውም። ሙስሊም ሰደቃ ነው የሚያደርገው። ውሸት ነው። ወደ ሌላ ወሰደ ነው እኔ ችግር። ሙስሊም ባንክ የለውም። ሙስሊም ይሰድቃል፣ ለአኼራው ያሳልፋል። ሙስሊም ይሄ ነው። ነቢዩላህ ሙሐመድ ናቸው መሪያችን ብለን ሁላችንን አምነናል። አሁን ሐዲሱን ቀርቼዋለሁ። ቤታቸው ትንሽ የሶደቃ ገንዘብ ቢቀመጥ ሶላት አስር ሶላት ሰግደው ብር ብለው የወጡ ጊዜ ደነገጡ ሰሃቦቹ። ሳልከፍለው ለድሆቹ ሳልሰጠው ሞት ይመጣብኛል ብለው ነው። ይኸው ቡኻሪ ሙስሊም አለው። ሙስሊም ባንክ የለውም። ባንክ አታስቀምጡ፣ ሶድቁ፣ አኼራ ላይ ታገኙታላችሁ። ዛሬ እኔ ለመናገር ጊዜ የለኝም። የዛሬውን የስራ ቀን አድርጉት። እስከ ዛሬ ዒልሙን ተናግረናል፣ አዳምጣችኋል። ምን ላድርግ?
ዑለማ
ቆስለናል።
ዑለማ ዑለማ
ሁላችንም ቤታችን ፈርሷል። ሙእሚን ይሄ ነው። ያኑ የተጎዳ ጊዜ ተጎድቻለሁ የሚል ነው። የዛሬውን የስራ እናድርገው ብያለሁ። ምንድን ነው እዚህ ያስገባብኛል?
ዑለማ ዑለማ
እንዲህ ያልዛለ እዛ ጡት የያዛት ነው።
ዑለማ
ዛሬ የስራ እናድርገው ብያለሁ። ወላሂ እንደው ለምልክት እንዲሆናችሁ ነው እንጂ የዛሬውን ለስራ እናድርገው።
አንድም ቀን ለእርሳቸው በቅጡ ሳይኖሩ ይኸው መሽቶ ነጋ ሲያቀሩ ሲቀሩ አኼራ ናፋቂ ዱንያን የሰለቹ ይህን ማን ያደርጋል ያለ ዑለሞቹ?
ንግግሩ ብዙ እችን በእኔ ስም እችን።
እኔ አንቱ ደረሳ መች ቀረው በቅጡ አደራ የሰጡን ከዱንያ ሲወጡ የደረሶች ቂርአት የሸሆቹ አለቃ አንቱ የሉምና ተበተነ በቃ። ዑለማ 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 ጸጸተችኝ ነፍሴ ተቆጣው ራሴን እርሶ ጎኔ ያሉ ሳላስተምር ነፍሴን ዑለሞቹ ጉያ መኖር ተሸጉጦ አሁን ገና ገባኝ መገኘት ነው በልጦ። ዑለማ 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 እድሜያቸውን አርዝም ጠብቅልን ራሕማን፣ እኛ ተዘናግተን ህልፈት አታሰማን። ኒዕማችን ናቸው የአላህ ስጦታ፣ ዑለሞች ብርሃኖች በያሉበት ቦታ ጽናትን ተላብሰው በጽናት የኖሩ ኡማውን ሰብስበው በአንድነት የመሩ ክረምቱን በብርዱ በጋ በሐሩሩ ሲያቅሩ አሉ እንጂ መች ተኝተው አደሩ። አላህ የወደደው አብሽር ያለው ኡማ ያንበሸብሸዋል ታላላቅ ዑለማ። የተቆጣ ጊዜ ወንጀላችን በዝቶ ፊትናችን ይበዛል ዑለሞች አንስቶ። ዑለማ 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 ኡማውን እንዳባት ሰብስበው ያቀፉ የነቢያት ወራሽ ለመሆን የለፉ ከተነከረበት ድቅድቁ ጨለማ ማን ብርሃን አሳየው ዛሬ ለዚህ ኡማ? ዑለማ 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 እድሜያቸውን አርዝም ጠብቅልን ያ ረሕማን፣ እኛ ተዘናግተን ህልፈት አታሰማን። ኒዕማችን ናቸው የአላህ ስጦታ፣ ዑለሞች ብርሃኖች በያሉበት ቦታ አላህ የወደደው አብሽር ያለው ኡማ ያንበሸብሸዋል ታላላቅ ዑለማ። የተቆጣ ጊዜ ወንጀላችን በዝቶ ፊትናችን ይበዛል ዑለሞች አንስቶ። ወጣት ይሽቀዳደም ዒልም ለመገብየት ዑለሞች ሳይሄዱ ተተኪ ለማየት ሞት አይቀርምና አላህ ሳይወስዳቸው እውቀትን እንቃርም ሆነን ከጉያቸው። ዑለማ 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 እነሱስ አለፉ ተዋድቀው ለዲኑ ትውልድን ለማነጽ ሁሌ እንደማሰኑ ጥያቄ አቅርበናል ይሰጠን ምላሹ፣ ያን የእውቀት አዝመራ ማን ይሆን ወራሹ? ያን የእውቀት አዝመራ ማን ይሆን ወራሹ?